ዱዓ ሙስተጃብ የሚሆንባቸው ነጥቦች ልናገርና ፕሮግራም ልዝጋ። አላህ ዱዓን ሙስተጃብ ያደርጋል፣ ይቀበላል። ወቅቶቹ
አላህ ሱብሓነሁ ወተዓላ ዱዓን ይቀበላል። ከጨነቀህ፣ ችግሮች ከበዙብህ፣ የተለያዩ ነገሮች ከተደራረቡብህ በእነዚህ ሰዓታቶች ውስጥ ዱዓ ማድረግ ያ ዱዓ ተቀባይነት እንዲኖረው ያደርግልሃል። በዛሬ ቪዲዮአችን ላይ አላህ ሱብሓነሁ ወተዓላ ዱዓን የሚቀበልባቸውን ሰዓታቶች እንመለከታለን። በእርግጠኝነት በእነዚህ ሰዓቶች ውስጥ ዱዓ የምታደርግ ከሆነ ያንተ ዱዓ ተቀባይነት ያገኛል። ስለዚህ እስከ መጨረሻው ድረስ ትኩረት ሰጥተህ ተከታተለው።
አዛን እንዳለ አንቦዝን። አዛን ካለ በኋላ በአዛንና በኢቃማ መካከል የሚደረግ ዱዓ ምንድን ነው? ሙስተጃብ ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዱዓ አድርግ። ሱጁድ ላይ የሚደረገው ዱዓ ሙስተጃብ ነው። ዱዓ አድርግ፣ አድርጊ፣ እናድርግ። ከሰላት በኋላም ሁሉም በነፍሱ እጁን አንስቶ ዱዓ አድርግ፣ ሙስተጃብ ነው።
አብዛኞቻችን እየቻልን የምንዘናጋበት ሰዓት ቢኖር በአዛንና በኢቃም መካከል ያለው ሰዓት ነው። ብዙዎቻችን ኢቃም ከማለቱ በፊት ራሱ መስጂድ ውስጥ ገብተን ቁጭ ማለት አንፈልግም። ኢቃም እስኪል ደጅ መጠበቅን እንመርጣለን። ይህ ከሚሆን ግን ገብተን በሁለቱ መካከል ባለው ሰዓት ላይ የተሰማንን ስሜት፣ ጭንቀታችንን ለአላህ ሱብሓነሁ ወተዓላ ብናዋየው አላህ ሱብሓነሁ ወተዓላ መፍትሄውን ያበጅልናል። በሁለቱ በአዛንና በኢቃም መካከል የሚደረግ ዱዓ አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት ይኖረዋል። ስለዚህ እጅህን አንስተህ ዱዓ አድርግ፣ አትሰላች። ከባድ ስራ አይደለም፣ የጉልበት ስራ አይደለም። ጸጥ ብለህ እጅህን ከፍ አድርግና የምትፈልገውን ነገር ጠይቀው። ያስጨነቀህን ነገር በሙሉ ንገረው።
ሌሊት ላይ የሚደረግ ዱዓ፣ በተለይ ሌሊቱ አንድ ሶስተኛ ሲቀር መጨረሻ ላይ ينزل ربنا إلى السماء الدنيا፣ ጌታችን አላህ ወደ ሰማይ፣ ወደ ቅርቢቷ ሰማይ አላህ ይወርዳል። ግብዣ ያደርጋል አላህ። ማን ነው የሚለምነኝ የምሰጠው? ማን ነው ማረኝ የሚለኝ የምምረው? ማን ነው ጠብቀኝ የሚለኝ የምጠብቀው? ይላል አላህ። ግብዣ ያደርጋል አላህ። ያ ሰዓት እንነሳ።
ሁልጊዜም የሆነ የተሻለ ነገር ለማግኘት የሆነ ነገር መስዋዕት ማድረግ ይጠበቅብናል። ያለምንም ጥረት ያለምንም ልፋት ዝም ብሎ የሚመጣ ነገር የለም። ስለዚህ የጨነቃችሁ ነገር ካለ፣ እንዲሳካላችሁ የምትፈልጉት ነገር ካለ ለአንድ ቀን እስኪ ቢያንስ ወይም ደግሞ ለትንሽ ጊዜያት እንቅልፋችሁን ሰውታችሁ ተነሱና ሌሊት ላይ ጠይቁት። እስከ ዛሬ ተኝተናላ፣ ተኝተን ምን ተጠቀምን? ያሰብነው ተሳካልን? የጨነቀን ቀለለን? ወይስ ሌላ ምን ያገኘነው ጥቅም አለ? ስለዚህ እስኪ ደግሞ ሌላኛውን መንገድ ደግሞ ሞክሩት። ተነሱ፣ ተነሱ፣ በቃ ራሳችሁን አሸንፋችሁ ተነሱና የምትፈልጉትን ነገር አላህ ሱብሓነሁ ወተዓላ ጠይቁት፣ ይሳካላችኋል።
ጾመኞች ነን አይደል? ጾመኛ የሚያደርጉ ዱዓ ሙስተጃብ ነው። አድርግ ዱዓ፣ የዱዓ ወር ነው። ፊት ለፊታችን ደግሞ እየመጣ ነው። ምኑ? አሽረ ለአኺር። ያ ሰዓት ደግሞ አሽረ ለአኺር ላይ ደግሞ በጣም ዱዓ የሚደረግበት ነው። ለይለተል ቀድርም የሚጠረጠርበት በእነዚህ 10 ሌሊቶች ነው። አትቦዝን፣ አንቦዝን። ነቢዩ ሰለላሁ ዐለይሂ ወሰለም ኢዛ ደኸለ አሽሩል አዋኺር አሕያ ለይለሁ፣ ሌሊቱን ህያው ያደርጉታል። ወአይቀዘ አህለህ፣ ቤተሰቦቻቸውን ያነቃሉ። ወሸደል ሚዕዛር፣ ትጥቃቸውን ይታጠቃሉ። ሌሊቱን ህያው ያደርጋሉ። ህያው ነው የሚያደርጉት። በምን? በዚክር፣ በቁርአን፣ በዱዓ፣ በሰላት፣ በሰደቃ፣ በመልካም ነገር ሁሉ ኸይር ነቢዩ ህያው ያደርጉታል። ቢላህ አለይኩም እነዚህ ውድ ሌሊት ናቸው። እንድረስ አንድረስ አናቅ። የሚቀጥለው ዓመት ሰርተፊኬት ሰጠው አለ? ይደርሳል የተባለ አለ? ማተብ የተመታለት አለ? ላ፣ ማንም የለም። ስለዚህ እነዚህ ሌሊቶች እንዳያመልጡን፣ ባልባሌ ነገር እንዳናሳልፍ፣ ያቺ አረንጓዴ ማስቲካ እያኘክን ምናምን ዳ ይቅርብን፣ በቃ ይቅርብን። የዱዓ ወቅት ነው። ያ ረብ እንበል፣ አላህን እንማጸነው፣ ጭንቀታችን ያስወግድልን። ትዳር የሌለ አለ፣ እዚህ መሃል ብዙ አለ። ትዳር የሌለሽ አለሽ፣ ልጅ የሌለ አለ፣ ስራ የሌለ አለ፣ ቤት ኪራይ አለ ያለ። ያ ረብ በለው፣ ሀጃ አለምነው። አመታዊ ውሳኔ የሚወሰንበት ሌሊት ነው ለይለተል ቀድር። ያ አላህ በለው፣ አላህን ለምነው፣ አያሳፍርም። በመልካም ነገር 10ሩ ሌሊቶች እናሳልፍ እናሳልፍ። ዱንያ ላይ አንድ ወር እንዲህ ካደረግክ እንዲህ ይሰጣል ቢባል ሁላችንም ያን ወር ሌሊት አይደለም 24 ሰዓት ቢባል ለመቆም እንሞክራለን። አኺራ ሱብሓነላህ፣ ወላሂ እድል ነው ይህ ወር ላይ መገኘት። የቁሉ ኢብኑል ጀውዚ ተላሂ ለው ቂለ ሊአህሊል ቁቡር ተመነው ለተመነው የውመን ሚን ረመዳን። በአላህ ይሁንብኝ የቀብር ባልተቤቶች ተመኙ ቢባሉ ከረመዳን አንድች ቀን ይመኙ ነበር። አንድች ቀን ምን ነው ባደረሰን ባጋጠመን ይሉ ነበር። እኛ እዛ ውስጥ ነን።
ረመዳን ውስጥ ነን። ስለዚህ እጃችን እናንሳ። ዱዓ አላህ የሚቀበልበት እነዚህ ሰዓቶችን ያ ረብ እንበል።
ሁላችንም በህይወት እስካለን ድረስ እድሎች አሉን። አሁንም እንደምታውቁት ረመዳን ሊገባ ገና አንድ ወር ምናምን ይቀር፣ በጣም ተቃርበናል፣ በጣም ተዳርሰናል። ለዛም ከመጀመሪያው ጀምሮ ዝግጅቶችን ማድረግ ይጠበቅብናል። በደንብ ተዘጋጅተን መጠበቅ ይጠበቅብናል። አላህ ሱብሓነሁ ወተዓላ ብሎ ደግሞ ከደረስንና ከሚጾሙት መካከል ከሆንን ይህንን ፉርሳ ተጠቅመን አላህን ሱብሓነሁ ወተዓላ የምንፈልገውን ነገር እየጠየቅን በዛ አጋጣሚ መጠቀም እንችላለን። የጾመኛ ዱዓ ሙስተጃብ ነው። እንደምታውቁት አንድ ሰው በሚያፈጥር ጊዜ ዱዓ ካደረገ አላህ ዘንድ ተቀባይነት ይኖረዋል። ስለዚህ ያህንን እድል ለመጠቀም ደግሞ አላህ ሱብሓነሁ ወተዓላ በህይወት እስካቆየን ድረስ ከመጠየቅ መቦዘን፣ እጃችንን ከፍ አድርገን ከመለመን መሰላቸት አይጠበቅብንም። እድላችንን ተጠቅመን መጠየቅ ይጠበቅብናል። ስንትና ስንት ሰዎች እኮ አሉ አይደል ረመዳንን መጾም እየፈለጉ አሁን በህይወት የሌሉ። ስለዚህ አላህ ሱብሓነሁ ወተዓላ ያቆየን ለምክንያት ነውና ብለን ወደ እሱ መመለስ ይጠበቅብናል።
ሌላው ዱዓ ለወንድሞቻችን የምናደርገው ዱዓ ሙስተጃብ። ሰለፎቹ ይባላል እንደው የሆነ ሀጃ ሲመጣባቸው የሚፈልጓትን ያችን ሀጃ ለወንድሞቻቸው ዱዓ ያደርጉ ነበር። ለምን? በጎን ለነሱ እንዲሆንላቸው። ሐዲሱን ተምረው ማለት ነው። ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? دعوة المرء المسلم لأخيه بظهر الغيب مستجابة። አንድ ሙስሊም በሩቁ ለወንድሙ የሚያደርገው ዱዓ በኸይር ነገር ዱዓው ሙስተጃብ ነው አሉ። عند رأسه ملك፣ እሱ ላይ የተመደበ መላኢካ አለ፣ موكل የተወከለ መላኢካ። كلما دعا لأخيه بخير፣ ሁሌም ለወንድሙ ዱዓ ባደረገ ቁጥር በመልካም ነገር፣ በመልካም ነው፣ በመጥፎ ነገር ለወንድሙ አይደረግም። በመልካም በኸይር ነገር ነው። ሸር ሸር አላህ አይቀበል። قال الملك፣ መላኢካው እንዲህ ይላል የተመደበው፣ آمين፣ አዎ ለወንድም የጠየቀውን አላህ ይስጥ። ولك بمثل፣ ለአንተም ለወንድም የጠየቀውን አላህ ይስጥ። አያችሁ፣ ለአንተ ዱዓ የሚያደርገው ማነው? መላኢካ። ታዲያ መላኢካ ዱዓ አላህ አይቀበልም እንዴ? الذين لا يعصون الله ما أمرهم ويفعلون ما يؤمرون። ስለዚህ እንደው እጃችንን እናንሳ በአላህ። ወቅቱም የዱዓ ወቅት ማለት እንደ ፊሊስጤን ያሉት ወንድሞቻችን ለይተን ዱዓ እናድርግላቸው። እንደው ያ ረብ እርዳቸው ብለን ዱዓ እናድርግ። እንደው ከጭንቀት ነጃ በላቸው፣ የበላይነቱን ለነሱ አድርገው፣ ድሉን ለነሱ አድርገው ብለን ዱዓ እናድርግ። ወላሂ በረሃብ እያለቁ ነው። ቦምብ ጥይት ነው እነሱ ላይ፣ እኛ ኒዕማ ላይ ቁጭ ብለን እነሱ ጭንቀት ነው። ያም ሆኖ ግን አልሐምዱሊላህ ይላል። ሸሂድነትን እየናፈቁ ይላል። እስቲ ዱዓ እናድርግላቸው። የወንድም ዱዓ አይደል ሙስተጃብ አይደል? አዎ፣ ከኛ በአካል ላይ ራቁት፣ ወላሂ በሐሳብ በጭንቀትም ውስጣችን ያሉት የእነሱ ጉዳይ ካላሳሰበን ከነሱ አይደለንም፣ ከሙስሊሞች አይደለንም እኮ አይደል? من لم يهتم بأمر المسلمين فليس منهم፣ የሙስሊሞች ጉዳይ ያላሳሰበው ከነሱ አይደለም አሉ ነብዩ ሰለላሁ ዐለይሂ ወሰለም። እንደው ወላሂ እናንሳ፣ የኔ ልጅ ብትሆንስ እዛ ቦታ ላይ፣ የኔ ሚስት ብትሆንስ፣ የኔ ወንድም እናት እህት ቢሆንስ እንዲህ ብለን እናስባ። እኛ ደግሞ ኢስላማዊ ወንድማማቾች እህትማማቾች ነን። ዘር ማይገድበን፣ ድንበር ማይገድበን፣ በከሊመቱ لا إله إلا الله የተሳሰብን በአላህ አንድነት ላይ ወንድማማች ነን። ስለዚህ ነይተን ዱዓ እናድርግላቸው፣ ሙስተጃብ ይሆናል። የወንድም ዱዓ ነው። ተጨንቀን ዱዓ እናድርግ። ወላሂ ስማችንን አያውቁም የኛን፣ ግን ሙስሊም ወንድሞች ዓለም ላይ አለን ብሎ ያስባል። ዱዓ እናድርግላቸው። ሙስተዒድ ነን፣ ዱዓ እናድርግ፣ ሙስተጃብ ነው።
አንድ ሙእሚን ለራሱ የወደደውን ለሌላው ወንድሙ እስካልወደደ ድረስ አላመነም የሚል ሐዲስ አለ። ይሄ ነገር እሱን ነው በደንብ የሚያሳየን። አላህ ሱብሓነሁ ወተዓላ እርስ በርሳችን በደንብ እንድንዋደድ ይፈልጋል። ለዛም በቅንነት ለወንድማችን የምናደርገውን ዱዓ ከጎን መላኢኮች ለሱም እያሉ ዱዓ ያደርጉልናል። ስለዚህ የምር እንዲሳካልን የምንፈልግ ከሆነ ለወንድሞቻችን ዱዓ ማድረግ ይጠበቅብናል። በእነሱ ውስጥ አላህ ሱብሓነሁ ወተዓላ ለእኛ እንዲያደርግልን ማለት ነው። ይህን ስናደርግ ግን ለእነሱ ሳይሆን ለራሳችን ብቻ አስበን መሆን አይጠበቅበትም። ለእነሱም አላህ ሱብሓነሁ ወተዓላ እንዲያደርግላቸው ከእውነት ፈልገን ነው መሆን ያለበት እንጂ የውሸት ለእኛ እንዲያደርግልን ሳንፈልግ መሆን የለበትም።
ሌላው ሙስተጃብ የሚሆነው ዱዓ የተበዳይ ዱዓ ሙስተጃብ ነው። በደልን እንራቅ። دعوة المظلوم مستجابة፣ የተበዳይ ዱዓ ሙስተጃብ ነው። وإن كان فاجرا፣ ፋጅር ቢሆን እንኳን ففجوره على نفسه፣ ፋጅርነቱ መጥፎነቱ ለራሱ ነው። በሌላ ዘገባ وإن كان كافرا፣ ካፊር ቢሆንም ያ አላህ እከሌ በድሎኛል እርዳኝ ቢል አላህ ፍትህን ስለሚወድ ዱዓውን ይቀበለዋል። ኩፍሩን ወዶት አይደለም። ምኑን ወዶ? ፍትህን ስለሚወድ፣ ሁሌም ከተበዳይ ጎን ስለሆነ አላህ። ስለዚህ በደል እንራቅ። ተበዳይ አይተኛም፣ በዳይ ቢረሳም፣ የወጋ ቢረሳ የተወጋ አይረሳም ነው አይደለ? አዎ፣ ተበዳይ አይተኛም። አንድ ታሪክ ልንገራችሁ። ኢማም ሙስሊም የዘገቡት፣ ቡኻሪም እንደዚሁ የዘገቡት፣ ዑርዋ ኢብኑ ዙበይር ያስተላለፉት ታሪክ ነው። በደንብ አዳምጡ። أن سعيد بن زيد ابن عمرو بن نفيل رضي الله عنه፣ ይህ ትልቅ ሰሃባ የነቢ ስ ሰለም ደረሳ ነው። ሰዒድ ብኑ ዘይድ የሚባለው خاصمته عروة بنت أويس፣ ዑርዋ ቢንት ኡወይስ የምትባል ሴት ከሰሰችው። إلى مروان بن الحكم፣ መርዋን ብን አልሐኪም የሚባል የሙስሊሞች ዳኛ ነው። ከሰሰችው። ምን ብላ? وادعت أنه أخذ شيئا من أرضها፣ ከእሷ ከመሬቷ ትንሽ ነገር እንደሰረቃት፣ እንደወሰደባት፣ ድንበር እንደገፋባት ከሰሰችው። فقال سعيد፣ ተከሳሽ ምን አለ? أنا كنت آخذ شيئا من أرضها፣ እኔ ነኝ ከእሷ መሬት ምነካው። بعد الذي سمعت من رسول الله صلى الله عليه وسلم፣ ከአላህ መልእክተኛ ከነቢዩ ዓለይሂ ሰላቱ ወሰላም ይህን የመሰለ አስተምሮ ከሰማ በኋላ። قال አለ ዳኛው፣ ماذا سمعت من رسول الله صلى الله عليه وسلم፣ ከአላህ መልእክተኛ ምንድን ነው የሰማው አለው። قال سمعت رسول الله صلى الله عليه وسلم يقول من أخذ شبرا من الأرض ظلما طوقه إلى سبع أراضين።
የአንድ ሰውን መሬት አንድ ስንዝር ያለ አግባብ በዙልም በበደል የወሰደ አንድ ስንዝር ነገ የውመል ቂያማ ሰባት መሬት ይጠለቅለታል፣ ተሸከመው ይባላል። ስንት ካሬ ይውሰድ? አንድ ስንዝር። ላኢላሃ ኢለላህ። ታዲያ ይህን ከሰማው በኋላ ነው እንዴ እኔ ከስፋ እንደዚህ ምነካው ሲል፣ ቃለ መርዋን፣ መርዋን የሚባለው ዳኛ ምን አለው? ላ አስአሉከ በይና፣ ከዚህ በኋላ ለአንተ ማስረጃ አምጣ ብዬ አልጠይቅህም። ባዕደ ሃዛ። ፈቃለ ሰዒድ፣ ሰዒድ ምን አለ? ተበድሎ አይደል? አላሁመ፣ እዩ የተበዳይ ዱዓ፣ አላሁመ፣ አላህ ወይ፣ إن كانت كاذبة፣ እቺ ሴት ዋሾ እንደሆነች፣ فأعم بصرها፣ አይኗን አውረው፣ واقتلها في أرضها፣ በዚህ በምድሯም ግደላት፣ በዚህ በከሰሰችኝ ምድር። فما ماتت፣ እቺ ሴት አልሞተችም ይላል። حتى ذهب بصرها፣ አይኗ የተወገደ ቢሆን እንጂ። وبينما هي تمشي في أرضها፣ በዛው በምድሯ ላይ ስትንቀሳቀስ፣ إذ وقعت في حفرة فماتت፣ አንድች ጉድጓድ ላይ ወደቀችና ሞተች ይላል። ኢማም ሙስሊም በዘገቡት ደግሞ ሙሐመድ ብኑ ዘይድ ብን ዓብድላህ ኢብኑ ዑመር بمعناه وأنه رآها፣ እሱ ተመለከታት በሕይወት እያለ፣ عمياء፣ አይነ ስውር ሆና፣ تلتمس الجدور፣ ግድግዳ ትዳብሳለች። ግድግዳ፣ አይነ ስውር ግድግዳ ይዳብሳላ። تلتمس الجدور፣ ግድግዳ ትዳብስ ነበር። تقول፣ ራሷም ትል ነበር፣ أصابتني دعوة سعيد፣ የሰዒድ ዱዓ ነው ያገኘኝ፣ ሰዒድ ያደረገብኝ ዱዓ ነው አለች። وأنها مرت على بئر في الدار التي خاصمته ይላል። فيها፣ በዛው በተከራከረችው መሬት ላይ ጉድጓድ ላይ ስትሄድ فوقعت፣ ወደቀች፣ فيها፣ በሱ ላይ፣ فكانت قبرها፣ ቀብሯም እሱ ሆነ ይላል። አያችሁ፣ የተበዳይ ዱዓ ሙስተጃብ ነው።
ምን ያህሎቻችን ያለ አግባብ ሰዎችን በድለናል? ያህ የበደላችሁ ሰው ወደ አላህ ስብሓነሁ ወተዓላ እጁን ቢዘረጋ፣ አላህን ስብሓነሁ ወተዓላ የሆነ ነገር ቢጠይቀው እንደሚሳካለት ታውቃላችሁ። አላህ ስብሓነሁ ወተዓላ የበደለኛን ዱዓ ይሰማል፣ ወዲያውኑ ነው የሚቀበለው፣ ሙስተጃብ ነው። ስለዚህ የበደላችሁ ሰው ካለ፣ ያስቸገራችሁ ሰው ካለ፣ ያለ አግባብ ንብረቱን የወሰዳችሁበት ሊሆን ይችላል፣ የሰደባችሁት፣ የመታችሁት፣ የተለያየ ነገር ያደረጋችሁበት ሰው ካለ የምር ሄዳችሁ ይቅርታ ልትጠይቁት ይገባል። ምክንያቱም እሱ እጁን ከዘረጋና ከአላህ ስብሓነሁ ወተዓላ ጋር ካገናኘው ነገሩ ያህ ነገር አበቃ፣ ቀጥታ ነው አላህ ስብሓነሁ ወተዓላ ዱዓ የሚቀበለው። ስለዚህ የበደላችሁ ሰው ካለ ሄዳችሁ ይቅርታ መጠየቅ ይጠበቅባችኋል።
የመጨረሻው ዱዓ እናደርጋለን። አላህ ለምን አይቀበልም? እናደርጋለን። ለምን አይቀበልም? ከራሳችን ችግር፣ ከራሳችን ችግር። ምንድን ነው ችግሩ? የመጀመሪያው አሉ ነቢ ስ ላ يزال يستجاب للعبد፣ አላህ ለአንድ ባሪያ ዱዓ ከመቀበል አይወገድም። ما لم يدع بإثم፣ ወንጀል ከሆነ አይቀበልም፣ ወንጀል እስከለመነው ድረስ፣ أو قطيعة رحم፣ ወይም ዝምድና በመቁረጥ፣ ما لم يستعجل፣ እስካልተቻኮለ ድረስ። قيل يا رسول الله፣ አንተ የአላህ መልእክተኛ፣ ما الاستعجال፣ መቻኮል ማለት ምንድን ነው ብለው ጠየቁ ዱዓ ላይ። قال يقول ይላል ይህ ባሪያ፣ قد دعوت وقد دعوت፣ ዛሬም ለመንኩት፣ ዛሬም እንዲህ ነገም ለመንኩት፣ فلم أر يستجيب لي፣ አንድም ጠብ ሲያደርግልኝ ሲቀበለኝ አላየሁም፣ ምንም ባዶ ምንም ጠብ ሲልኝ አላየሁም ይላል። فيستحسر عند ذلك ويدع الدعاء፣ ተስፋ ይቆርጥና ይሰላችና ዱዓ ማድረግ ያቆማል። ስለዚህ استعجال አያስፈልግም። የመጀመሪያው ሙሳና ሀሩን አላህ ዱዓቸውን የተቀበላቸው በፊርዓውን ላይ ከ40 ዓመት በኋላ ነው ሙስተጃብ ይሆናቸው። እኛ ደግሞ ዱዓ አድርገን የመጀመሪያው ሐዲስ አለ ወይ ወደ ይመጣል ወይ ለአኺራ ነው ወይ በላ ተመልሷል። በዚህ በሰብር ማድረግ ያለብን።
ሁልጊዜም ዱዓ ስናደርግ አላህን ስብሓነ ወተዓላ ስንለምነው ምንድን ነው እየጠየቅኩት ያለሁት፣ ምንድን ነው እየለመንኩት ያለው የሚለውን ቆም ብለን ማሰብ ይጠበቅብናል። አላህ ስብሓነ ወተዓላ በወንጀል ላይ አይተባበርም፣ ወይም ደግሞ ወንጀል የሆነ ነገርን እየጠየቅነው አላህ ስብሓነ ወተዓላ ያደርግልኛል ብለን መጠበቅ ከባድ ነው የሚሆነው። ስለዚህ አንድ ወንድሜን እንደዚህ አድርግልኝ ወይ ደግሞ ጉዳልኝ ወይ የሆነ ነገር አድርግልኝ የሚል ወንጀል ከሆነ እየጠየቅነው ያለነው አላህን ስብሓነ ወተዓላ፣ ይህ ትክክል አይደለም፣ ማስተካከል ይጠበቅብናል። ወይም ደግሞ ምናልባት ዱዓ አድርገን፣ ትክክለኛ ዱዓ አድርገን አላህ ስብሓነ ወተዓላ ቶሎ ያህንን ነገር ካላስተካከለልን ቶሎ ተስፋ የምንቆርጥ ሰዎች አለን። እንደዛ መሆን አይጠበቅበትም። ጊዜ ይፈልጋል። ወይ አላህ ስብሓነ ወተዓላ ያህንን ነገር ለአኼራችን አስቀምጦልን ሊሆን ይችላል፣ ወይም ደግሞ ትክክለኛው ሰዓት እስኪመጣ እየጠበቀ ሊሆን ይችላል። ስለዚህ በአላህ ስራ ጣልቃ መግባት አይጠበቅብንም። ታግሰን መጠበቅ ይጠበቅብናል።
ሌላኛው አመጋገባችን እናስተካክል፣ የምንለብሰውን እናስተካክል፣ ዱዓችን ሙስተጃብ እንዲሆን። ነቢዩ ስ ሰለም አባ ሁሬራ ባስተላለፉት ሐዲስ እንደዚህ አሉ። يا أيها الناس፣ እናንት ሰዎች ወይ፣ إن الله طيب፣ አላህ መልካም ነው፣ ጥሩ ነው። لا يقبل إلا الطيب፣ ጥሩን ነገር እንጂ አይቀበልም። وإن الله أمر المؤمنين፣ አላህ አማኞችን አዟል፣ بما أمر به المرسلين፣ መልእክተኞችን ባዘዘበት ጉዳይ። فقال እንዲህ ሲል፣ يا أيها الرسل፣ እናንተ መልእክተኞች ወይ፣ كلوا من الطيبات واعملوا صالحا፣ ከመልካም መልካም ብሉ ተመገቡ፣ መልካምንም ስሩ። إني بما تعملون عليم፣ እኔ በምትሰሩት አዋቂ ነኝ አለ። وقال እንዲህም አለ እኛን ደግሞ يا أيها الذين آمنوا እናንተ ያመናችሁ ሰዎች كلوا من طيبات ما رزقناكم እኛ ከሰጠናችሁ ሲሳይ ሐላል ሐላሉ መልካም መልካሙን ተመገቡ፣ ሐራምን አቁሙ አሉና ثم ذكر ከዛ አንድ ሰው رجلا አንድ ሰው ነው እሱ يطيل السفر መንገድ ያረዘመ ነው። أشعث أغبر ጸጉሩ የተንጨባረረ አቧራ የለበሰ ነው። يمد يديه إلى السماء እጁን ወደ ሰማይ ዘርግቷል። ተመልከቱ፣ መንገደኛ ዱዓ ሲያደርግ አላህ ይቀበለዋል። መንገደኛ ክፍለ ሀገር ወጣ ዱዓ ላይ ቸክል አላህ ይቀበላል። ይህ ሰው መንገደኛ ነው፣ ጉስቁል ብለዋል። يمد يديه إلى السماء እጁን ወደ ሰማይ ዘርግቷል። يا رب يا رب يا رب ይላል። ጌታዬ ድረስልኝ፣ ጌታዬ ድረስልኝ ይላል፣ ይጮኻል። ነቢዩ ስ ሰለም ምን አሉ? ومطعمه حرام የሚበላው ሐራም ነው። ومشربه حرام የሚጠጣው ሐራም ነው። وملبسه حرام የሚለብሰውም ሐራም ነው። وغذي بالحرام ሰውነቱ በአጠቃላይ የተገነባው በሐራም ነው። فأنى يستجاب لذلك ታዲያ ለዚህ ሰው እንዴት ነው ዱዓው ሙስተጃብ የሚሆንለት? አየ ወለድ ምትበላ ከሆነ ዱዓ ሙስተጃብ አይሆንም ወንድሜ። ወለድ መብላት ልብ በሉ ከአላህ ከመልእክተኛው ጦርነት ነው። ከአላህ ጋር ጦርነት መክፈት ነው። ወለድ የሚበላ ሰው ከባድ ኃጢአት ነው። ከከባባድ ወንጀሎች አንዱ ነው። ወለድ መብላት አኼራ ላይ ቅጣት የለውም ቢባል አለው አለው። የለውም ብላችሁ ቆርጣችሁ እንዳታስተላልፉ። አለው። የለውም ቢባል ግን እንደ ምሳሌ ነው። አንተ ዱንያ ላይ ጭንቅ ብሎ ያ ረብ ስትል አንተ ወለድ ትበላለህ፣ ዱዓ ሙስተጃብ አይሆንም መባል ይሄ ብቻ ቅጣቱ አይበቃም። በአላህ በጨነቀ ሰዓት ያ ረብ ስትል ዘርበል መባል፣ አትሰማም መባል፣ ሐራም መብላት፣ በሐራም የመጡ ነገሮች ዱዓችን ሙስተጃብ እንደሆነ ያደርጋሉ። ሰዓድ ብን አቢ ወቃስ ዱዓው ምንድን ነው ሚስጥሩ ሲባል ሐላል መመገቡ ነው። ዱዓ ያደርጋል፣ አላህ ይቀበላል፣ ሐላል ስለሆነ።
በአሁን ጊዜ ሐላል የሆነ ከስብ ማግኘት ከሐላሉ መመገብ በጣም ከባድ የሆነበት ጊዜ ነው ያለው። ሁሉም ነገር ከወለድ ጋር፣ ሁሉም ነገር ከሐራም ነገሮች ጋር የሚገናኝበት ጊዜ ነው ያለው። ነገር ግን እንደምንም ራሱን ጠብቆ በሐላል የሚመገብ ሰው ካለ ያ ሰው የአላህ ሱብሓነሁ ወተዓላ ዱዓውን የማይቀበልበት ምንም ምክንያት የለም። ምናልባትም ዱዓችሁ ተቀባይነት ያጣ ከመሰላችሁ የምትበሉትን ምግብ የምታገኙት ገንዘብ ከየት ነው እየመጣ ያለው? እሱን መመርመር ይጠበቅብናል። አላህ ሱብሓነሁ ወተዓላ ከሐላል ከሚመገቡት አላህ ሱብሓነሁ ወተዓላ ሐላል የሆኑ ነገሮችን ሰርተው ከሚያልፉ ሰዎች መካከል ያድርገን።
ስለዚህ ሁላችንም በዚህ መልኩ ዱዓ እናድርግ። አባት ለልጁ የሚያደርገው ዱዓ ሙስተጃብ ነው። ወዳጅ ለወዳጁ፣ ባልና ሚስት ዱዓ ተደራረጉ። ያንቺ ወልይሽ ነው፣ ያንቺ ወዳጅ እሱ ነው። እሷም ለአንተ እንደዛ ናት። ዱዓ ተደራረግ። እርስ በራሳችን ዱዓ እንደራረግ፣ አላህ ይቀበለናል። ጥሩ ከተናገርኩ ከአላህ ነው፣ ከተሳሳትኩ ከነፍሴና ከሸይጣን ነው። አላህ እዚህ ቤት እንደሰበሰበን ነገም ጀነተል ፊርደውስ እንደዚህ ሰብስበን። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ ዱዓችንን አላህ ይቀበለን፣ አላህ ይቀበለን፣ አላህ ይቀበለን። አላህ መቅቡል ካደረገላቸው ባሮች መካከል አላህ ያድርገን። ዒባዳችንን በአጠቃላይ አላህ ይቀበለን። ረመዳናችንን፣ ሰላታችንን፣ ዚክራችን፣ ዱዓችንን፣ ቁርአኑንም ሁሉንም አላህ ይቀበለን። ዒባዳ ለሱ ብለን የሰራነውን ዒባዳ በአጠቃላይ አላህ ይቀበለን። አላህ ስብሓነሁ ወተዓላ ጭንቀታችንን አላህ ያስወግድልን። ከመከራ ከጭንቀት አላህ ነጃ ይበለን። እኛ መካከል የተጨነቀውን አላህ ነጃ ይበለው። ቤት ክራይ ላይ ያለውን ከቤት ክራይ አላህ ነጃ ይበለው። ቤት የፈረሰባችሁም የአላህ የተሻለውን አላህ ያምጣላችሁ። ከጭንቀት አላህ ነጃ ይበላችሁ። ያ ረብ አላህ ስብሓነሁ ወተዓላ ትዳር የሌለውን ወንዱንም ሴቱንም ጥሩ ትዳር አላህ ይለግሳችሁ። ለሴቷም ሷሊህ ባል ለወንዱም ሷሊህ ሚስት አላህ ይለግሳችሁ። ልጅ የሌላችሁ ብዙ ዓመት የተቀመጣችሁ ሶብር ያደረጋችሁ ያ ረብ አላህ ይለግሳችሁ። አላህ ዘከርያን ለግሰዋል፣ ሳራን ለግሰዋል፣ ኢብራሂምን ለግሰዋል። ምንም ይሳነው ጌታ አይደለምና ያ ረብ ልጅ የሌለውን አላህ ልጅ አላህ ይለግሰው። ልጅ አላህ ይለግሰው። ሷሊህ ልጅን አላህ ይለግሳችሁ። እንደዚሁም ልጅ ኖሯችሁ ደግሞ መስመር የሳተባችሁን አላህ ወደ መስመሩ አላህ ያስገባው፣ ወደ መልካም ቦታ አላህ ያስገባው። አላህ ስብሓነሁ ወተዓላ በዒባዳ እሱን እስከ ዕለተ ሞታችን ድረስ የምንገዛ፣ እሱን የምናመልክ፣ ለእሱ የምናጎበድድ አላህ ያድርገን። ከሽርክ አላህ ይጠብቀን። ከቀብር አምልኮ አላህ ይጠብቀን። ጭንቀት ሲደርስብን እሱን ብቻ የምንማጸን አላህ ያድርገን። እሱን ብቻ የምንለምን አላህ ያድርገን። ያ ረብ የታመሙብን ሙስሊም ወንድሞች እህቶቻችን በአጠቃላይ አላህ ይፈውሳቸው። የታመሙብን ቤተሰቦቻችን በአጠቃላይ አላህ ያሽራቸው። ከቀብር የሞቱብን ደግሞ ከቀብር ቅጣት አላህ ይጠብቃቸው። የጀነት አላህ ይበላቸው። የጀነት አላህ ይበላቸው። አላህ ስብሓነሁ ወተዓላ የእኛንም መጨረሻ አላህ ያሳምርልን። የእኛንም መጨረሻ አላህ ያሳምርልን። ያ ረብ እዚህ ቤት የተከበረው ቤት ሰብስቦናል።
ጀነተል ፊርዶስ እንደዚሁ ሰብስበን ያ ረብ። የተከበረው ቤት ሰብስቦናል። እንደዚሁም በዱንያ ላይ በዑምራውም በሐጁም አላህ ይሰብስበን። በዑምራውም በሐጁም አላህ ይሰብስበን። ያ ረብ፣ የአላህን ቤትን ሁሉም ይናፍቃል። ያ አላህ ሁሉንም አላህ ያድርሰው። ሁሉም የሚጎበኘው አላህ ያድርገው። ሁላችንም ለዛ የታጨን አላህ ያድርገን። አላህ ስብሓነሁ ወተዓላ ፊሊስጢም ያሉትን ወንድሞቻችን አላህ ነጃ ይበላቸው። እርዳታውን አላህ ይለግሳቸው። የአላህ በቃቸው አላህ ይበላቸው። የበላይነቱን ለነሱ አላህ ያርገው። ሰላም አላህ ያርጋቸው። ሰላም አላህ ያርጋቸው። ይህ ወር የድል ወር ነው። ድሉን አላህ ለነሱ አላህ ያርገው። ድሉን ለነሱ አላህ ያርገው። በጠላቶቻቸው ላይ በላይነቱን አላህ ያጎናጽፋቸው። اللهم انصر الإسلام والمسلمين وأذل الشرك والمشركين ودمر أعداءك وأعداء الدين. اللهم انصرنا ولا تنصر علينا. اللهم من أرادنا وأراد المسلمين بسوء فأشغله بنفسه. اللهم نجنا من بطش الظالمين. اللهم ادفع الظالمين بالظالمين. اللهم من أرادنا وأراد المسلمين بسوء فأشغله بنفسه يا رب العالمين يا أكرم الأكرمين. اللهم انصر إخواننا في فلسطين. اللهم انصر المجاهدين في كل مكان. اللهم انصر إخواننا مستضعفين في كل مكان يا رب العالمين. اللهم ألف بين قلوب المؤمنين ووحد صفوفهم واجمع كلمتهم على الحق يا رب العالمين. لا إله إلا أنت سبحانك إنا كنا من الظالمين. اللهم تقبل منا صيام رمضان. اللهم اجعل صيامنا صياما صائمين وقيامنا قياما قائمين. ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። አሚን አሚን፣ አላሁመ አሚን። አላህ ስብሐነ ወተዓላ ይወፍቀን። አላህ ስብሐነ ወተዓላ ዱዓቸውን ከሚቀበላቸው ሰዎች መካከል ያደርገን። አላህ ስብሐነ ወተዓላ በሰማነው የምንጠቀም ሰዎች ያደርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ like እንዲሁም share በማድረግ የአጅሩ ተካፋይ መሆን ትችላላችሁ። እንዲሁም ደግሞ ለቻናላችን አዲስ የሆናችሁ ሰዎች ካላችሁ subscribe በማድረግ አባል ወይም ቤተሰብ መሆን ትችላላችሁ። የቴሌግራም channel link ኣችን description ላይ screen ኑ ላይ የምትመለከቱት ነው። ገብታችሁ follow ማድረጋችሁን አትርሱ።